ጥሪያችን አክብራችሁ የተገኛችሁ የሚዲያ አካላት በሙሉ እጅግ አድርገን እናመሰግናለን። እኔ ተስፋ ሙሉ አለም አበራ እባላለሁ። የክርስቶስ ተልእኮ ቤተክርስቲያን ዋና መጋቢ ነኝ። አብረውኝ ከጎን ያሉት ደግሞ መጋቢ ደበሽ ተመስገን የአርትስ ሚኒስትሪ ኢትዮጵያ ተወካይ ናቸው። እንደዚሁም ደግሞ ወይዘሮ ሩት ኃይሉ የኤልዛቤት Events መስራችና ዋና ስራ አስኪያጅ። ቀጥሎ በፊታችን ያለውን ትልቅ ዝግጅት የተመለከተ መግለጫ በጽሁፍ በማንበብ አቀርባለሁ። የካቲት 6 ቀን 2017 ዓመተ ምህረት በሃርመኒ ሆቴል፣ መጋቢት 6 ቀን 2017 በሚሊኒየም አዳራሽ የሚካሄደውን ታላቅ መንፈሳዊ ዝግጅት አስመልክቶ የተሰጠ ጋዜጣዊ መግለጫ። የክርስቶስ ተልእኮ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ቁጥር 10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ብሎ እርሱ ስለመጣበት ዓላማ የተናገረውን፣ እንዲሁም በዮሐንስ ወንጌል ምዕራፍ 20 ቁጥር 21 ላይ አብ እንደላከኝ እኔ ደግሞ እልካችኋለሁ ያለውን መሰረት አድርጋ የክርስቶስ ተልእኮ ተልእኳችን ነው በሚል መሪ ቃል ያለፉትን 17 ዓመታት ከክርስቶስ የተቀበለችውን ተልእኮ ማዕከል በማድረግ በወንጌል ስርጭት፣ ቅዱሳንን በማስታጠቅና ደቀ መዛሙርት በማድረግ እያገለገለች የምትገኝ ቤተ ክርስቲያን ስትሆን፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሕዝብ ተወካዮች ምክር ቤት በአዋጅ ቁጥር 1208 2012 ተመዝግቦ በተቋቋመው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ተመዝግባ የምትገኝ ቤተ ክርስቲያን ናት። ቤተ ክርስቲያኒቱ አዲስ አበባ ከምትገኘው አጥቢያ ቤተ ክርስቲያን ባሻገር በሰሜን አሜሪካና በአውሮፓ Christ Mission Ministries ን በመመስረት ወንጌልን ለብዙዎች እያደረሰች ትገኛለች። እንዲሁም በ Christ Mission ቴሌቪዥን ወይም CM ተብሎ በሚታወቀውና እንደ ዩቲዩብ ባሉ ማህበራዊ ሚዲያዎች በመታገዝ በመላው ዓለም ያሉ ቅዱሳንን በማገልገል ላይ የምትገኝ ሲሆን፣ እንደ ከዚህ ቀደሙ ሁሉ በምድራችን ላይ መለኮታዊ ተጽዕኖ እንደሚፈጥር በማመን መጋቢት 6 ቀን 2017 ዓመተ ምህረት ከቀኑ 7 ሰዓት በሚሊኒየም አዳራሽ ኑ ቃል ኪዳናችን እናድስ፣ ኑ የአምልኮ ቃል ኪዳናችን እናድስ በሚል መሪ ቃል ልዩ የአምልኮና የጸሎት መርሃ ግብር አዘጋጅታለች። ይህን አምልኮ እጅግ የምንወዳቸውና የቤተ ክርስቲያን በረከት የሆኑት ዘማሪት ቃል ኪዳን ሊሊ ጥላሁን፣ ዘማሪት አዜብ ኃይሉና ዘማሪት ቤተልሔም ወልዴ እግዚአብሔር በሰጣቸው ልዩ የዝማሬ ጸጋ ይመሩታል። በዕለቱ ቃል ኪዳን ሊሊ ጥላሁን እጅግ አስተማሪና መካሪ የሆነውን የቃል ኪዳን ፍቅር የተሰኘ መጽሐፏን ታበረክትልናለች። እንደሚታወቀው ዘማሪት ቃል ኪዳን ሊሊ ጥላሁን በኢትዮጵያና በኤርትራ ወንጌላውያን አማኞች ዘንድ እንዲሁም እምነቱን በማይከተሉ ዘንድ የምትወደድና ከፍተኛ አክብሮት የሚሰጣት ዘማሪ ናት። በተለይም ሊሊ በእምነትና በመንፈሳዊ ሕይወቷ የምትታወቅ ሲሆን፣ ይህም በዝማሬዎቿ ውስጥ በግልጽ እንዲታይ በማድረግ እና ሌሎች በርካታ ዘማሪዎች የእርሷን ፈለግ በመከተል ከጌታ ከኢየሱስ ክርስቶስ የተካፈሉትን ሕይወት በዝማሬ ማካፈል እንዲችሉ ለብዙዎች አርአያ በመሆን በርካታ ዘማሪዎችን ማፍራት የቻለች ዘማሪት ናት። እህታችን ቃል ኪዳን ከስድስት ያላነሱ አልበሞችንና በአልበም ያልወጡ እጅግ ብዙ መዝሙሮችን ለቤተ ክርስቲያን ያበረከተች ሲሆን፣ ከቅርቡ ስንነሳ እዩልኝ፣ አዲስ ነው ምሕረቱ እና ቤዛዬ የመሳሰሉትን መጥቀስ ይቻላል። በመሆኑም ቅዱሳን ሁላችን በዝማሬ ቃል ኪዳናችን ወደምናድስበት ልዩ የአምልኮ መርሃ ግብር እንድትገኙ ቤተ ክርስቲያን እየጋበዘች፣ በተለይም ያለፉትን በርካታ ዓመታት ላገለገለችን ዘማሪት ቃል ኪዳን ጥላሁን ወይም ሊሊ ፍቅራችን የምንገልጽበት እድልም ጭምር በመሆኑ አብረናት በአምልኮ ለመሆን ቅዱሳን በስፍራው እንድትገኙ ጥሪ እናስተላልፋለን። አብራችሁን የጌታንም ፊት እንድትፈልጉ አደራ ለማለት እንወዳለን። ከዚህ በመቀጠል ደግሞ የመርሃ ግብሮችን ዝርዝር በተመለከተ ወይዘሮ ሩት ኃይሉ ከኤልዛቤት Event ታቀርብልናለች።
ሰላም፣ ሩት ኃይሉ እባላለሁ። የኤልቬዜት Events መስራችና ዋና ስራ አስኪያጅ ነኝ።
በዚህ ሀገራዊ በሆነ መርሃ ግብር ላይ ከክርስቶስ ተልእኮ ቤተ ክርስቲያን እና ከ Christ Ministry ጋር ተባባሪ ድርጅት ሆነን አብረን ለመስራት እድሉን ስላገኘን ታላቅ ደስታ ይሰማናል። ከዚህ በመቀጠል በቀጣይ ፕሮግራማችን ውስጥ የሚኖሩን መርሃ ግብሮች እገልጻለሁ። በመጋቢት 6 ኑ የአምልኮ ኪዳናችንን እናድስ በሚል መሪ ቃል የተዘጋጀው ፕሮግራም ከመድረሱ በፊት የያዝናቸውን መርሃ ግብሮች በሙሉ ቅዱሳንንም በሁለንተናቸው ዝግጁ ለማድረግና በትክክል የአምልኮ ኪዳንን ለማደስ ብቁ ማድረግን ታሳቢነት ያደረጉ ሲሆን፣ ከየካቲት 7 ጀምሮ በተለያዩ የ social media አማራጮችና መንገዶችን በመጠቀም ለትውልዱ በዋናነት አምልኮና ኪዳንን ማደስ የሚሉትን ሀሳቦች የማስጨበጥ እንዲሁም እውቀትን የማስያዝ ተግባሮቶች ይኖሩናል። በመቀጠልም ከየካቲት 24 እስከ የካቲት 30 ባሉን ተከታታይ 7 ቀናት በጌታ ፊት ባለንበት ስፍራ ሆነን የጾምና የጸሎት ጊዜያት በሀገር አቀፍ ደረጃ እንዲኖረን ቤተ ክርስቲያን በአደራ ታሳስባለች። በእነዚህ የጾምና የጸሎት ጊዜያት ውስጥ ጎን ለጎን በአገልጋዮች ተዘጋጅቶ የሚቀርብ አምልኮን እና ጸሎትን በሰፊው የሚዳስሱ የመጽሐፍ ቅዱስ ጥናቶችና የ devotion ጊዜያት ይኖሩናል። ጌታ ቢፈቅድ በዛው ሳምንት ተያይዞ በወንጌል አገልግሎት ከተሰማሩ የአገልግሎት ቡድኖች ጋር በመሆን የወንጌል ስርጭት መርሃ ግብር የሚኖረን ይሆናል። መጠቅለያው መርሃ ግብራችን የሚሆነው ቅዳሜ መጋቢት 6 ከቀኑ 6 ሰዓት ጀምሮ በሚሊኒየም አዳራሽ ሲሆን፣ በዕለቱ የዘማሪት የቃል ኪዳን ወይንም ሊሊ ጥላሁን የቃል ኪዳን ፍቅር በሚል ርዕስ የተጻፈው መጽሐፍ በድምቀት ይመረቃል። ዘማሪት ቤትልሔም ወልዴ እና ዘማሪት አዜብ ኃይሉ ከዘማሪት ቃል ኪዳን ወይም ሊሊ ጋር በመሆን የዝማሬ አምልኮውን የሚመሩት ይሆናል። እንዲሁም በዕለቱ የተለያዩ የቤተ ክርስቲያን አባቶች ጋር በመሆን ሀገራዊ የምልጃ ጸሎትና ባርኮትን እንቀበላለን። ቅዱሳን ሁሉ የዚህ ባርኮት ተካፋይ ሁኑ እያልን ቀኑ ሲቃረብ ደግሞ ተጨማሪ መግለጫዎችን የምንሰጥ ይሆናል። አመሰግናለሁ።
እኔ ወክዬ የመጣሁት Art Ministry ኢትዮጵያ ነው። Art Ministry ኢትዮጵያ ላለፉት 27 አሁን 28ኛ ዓመቱ ነው። በኪነ ጥበብ ወንጌልን በተለያዩ የሀገራችን ክፍሎች ሲያደርስ የቆየ፣ አሁንም በዚሁ አገልግሎት ላይ ያለ፣ በርካታ ታላላቅ ምድራችን ያፈራቻቸው የወንጌል አርበኛ የሆኑ የኪነ ጥበብ ሰዎችን ያቀፈ አገልግሎት ነው ወይም ministry ነው። እና ይህ አገልግሎት ደግሞ ዛሬ ለረዥም ጊዜ በምድራችን ላይ ለብዙዎች በረከት የሆነች እህታችን ቃል ኪዳን መጽሐፍ አሳትማ፣ እንደዚሁም ደግሞ ለአገልግሎቷ ወንድሞች፣ እናቶች፣ አባቶች፣ እህቶች እውቅና ብንሰጥ፣ ፍቅር ብንሰጥ፣ አብረን ብናገለግል በሚል ይህንን ካዘጋጀው ከክርስቶስ ተልእኮ ቤተ ክርስቲያን ከዶክተር ጋራ፣ Art Ministry ኢትዮጵያ ከእህታችንም ድርጅት ጋራ በህብረት፣ ስሙ ትንሽ
ኤልቬዜት Events።
ኤልቬቴ ኤልቬዜት
ኤልቬዜት Events።
ኤልቬዜት Event ጋር በመተባበር Art Ministry ኢትዮጵያ አብረን ይህን አገልግሎት በአብሮ ሰራተኛነት ለመቆም ነው። ትልቁ ነገር በጣም ካስደሰተን ነገር አንዱ ብዙ ኢትዮጵያውያን አገልጋዮች የዘመናት ታሪካቸውን ይዘው የሄዱ ብዙ ወንድሞች፣ እናቶች፣ አባቶች፣ እህቶች አሉና አሁን ደግሞ እንደዚህ ታሪካቸውን ያስቀመጡ በዘመናቸው እያሉ ልናወድስ የሚገባን፣ ልንማርባቸው የሚገባን ታሪካቸውን ደግሞ በመጽሐፍ ያስቀመጡ ወገኖች ጋር አብሮ መቆሙ ደግሞ እጅግ ታላቅ ነገር ነው እና ይሄ ለሌሎችም አስተማሪ ነው። ብዙዎች አባቶች አሁንም አላችሁ፣ ብዙዎች እናቶች አሁንም አላችሁ። ይህን ፈለግ ተከትላችሁ ታሪካችሁን በመጽሐፍ መልክ እንደ እህታችን ቃል ኪዳን ብታስቀምጡ ለብዙዎች ትምህርት የሚሆን፣ ታሪካችሁ ራሱ እንደ ወንጌል የሚሰበክ ነውና ብዙዎችን የሚያንጽ ነውና ይሄንን ብታደርጉ ደስ ይለናል። እንግዲህ Art Ministry ኢትዮጵያ በእህታችን በዚህ አገልግሎት ላይ ግን ቅዱስ መጽሐፍ እንደሚል እግዚአብሔርን እስከ ዛሬ ስላገለገላችሁ፣ አሁንም እያገለገላችሁ ስለሆነ፣ ቅዱሳንንም እያገለገላችሁ ስለሆነ እግዚአብሔር አገልግሎታችሁን ይረሳ ዘንድ አመፀኛ አይደለም ይላል። እነዚህ ቀደም ሲል የተጠቀሱት እህታችን ቃል ኪዳን፣ እህታችን አዜብ፣ እህታችን ቤቲ በምድራችን ላይ እግዚአብሔር የሰጠን በረከቶች ከነሱ ጋር እህታችን መጽሐፍ ምክንያት በማድረግ ተገናኝተን ከክርስቶስ ተልእኮ ቤተ ክርስቲያን ጋራ እጅግ ታላቅ የሆነ ጊዜ እናሳልፋለን። ቀኑ ተነግሯል። በዛ ቀን ሁላችንም በዚህ በረከት ውስጥ ተካፋይ እንድንሆን፣ በዚህ አገልግሎት ያልተጠቀመ ወጣት አዛውንት የለምና፣ በእነዚህ እህቶቻችን አገልግሎት ያልተባረከ የለምና ምናልባትም ብዙዎች በእነሱ አገልግሎት የመዳንን እድል አግኝተዋልና እናንተ ሁላችሁ ተገኝተን ልዑል እግዚአብሔርን ከፍ እንድናደርግ እነዚህን ቀናቶች በሚሊኒየም አዳራሽ እንድንገኝ በአርት ሚኒስትሪ ኢትዮጵያና በአብሮ አዘጋጆቻችን ስም እድሉን ስለሰጣችሁ እናመሰግናለን። አብረን በመስራታችን ደስተኛ ነን። ኑ አብረን የእግዚአብሔርን ወንጌል እየሰበክን አብረን እናምልክ፣ አብረን ከፍ እንበል እንላለን። አርት ሚኒስትሪ ኢትዮጵያ፣ እኔ ተዋናይ መጋቢ ተበሽ ተመስገን እባላለሁ። እግዚአብሔር አምላክ ዘመናችሁን ይባርክ።
ዛሬ ተዘጋጅተን የመጣ ነው የፕሮግራሙን ዓላማና አቅጣጫ ለማስጨበጥና በይፋ ዝግጅት እንደተጀመረ እንድታውቁ ለማድረግ ያህል ነው። የፕሮግራሙን አካሄድና ዝርዝር ጉዳይ የሚመለከቱ ሌሎች ተከታታይ መግለጫዎች በተለያየ ሚዲያ የሚለቀቁ ይሆናል እና የብዙዎቻችሁ ጥያቄ በዛ መልስ ያገኛል ብዬ አስባለሁ። ቁጥሩንም በተመለከተ እንደዚሁ የሚካፈሉትን ወይም ይደረሳሉ ተብሎ የታሰቡትን ቁጥር አሁን እንዳልኩት ዝርዝር ጉዳዮችን በተከታታይ በልዩ ልዩ መንገድ በምንለቅ ጊዜ የምታገኙት ይሆናል። ይህንም ለሁላችሁም ይፋ እናደርጋለን። ሌላው ጥያቄ የዝማሬ ኮንሰርት ወይም ኮንሰርት የሚል ነገር አልተጠቀማችሁም ወይም ደግሞ እስካሁን ያው በጣም ትልልቅ የዝማሬ ኮንሰርቶች እየተደረጉ ነው። ከዛ የሚለየው ምንድን ነው? ሁለቱን አንድ ላይ አድርጌ ብመልስ መልካም ነው ብዬ አስባለሁ። ልዩ የሚያደርገው ነገር አንደኛ ቅድም እንደሰማችሁት ትልቅ እንቅስቃሴ ያለው ነው። ጾም፣ ጸሎት አለው። Devotion በየጊዜው ይተላለፋል። በዕለቱ የወንጌል ስርጭት የተደረሱ ሰዎች ተጋብዘው እንዲመጡና ጌታ እንዲቀበሉ የማድረግ እቅድ አለን። በተጨማሪ ደግሞ የተበላሸ የአምልኮ ስርዓታችን፣ ህይወታችን፣ ከጌታ ጋር ያለንን ህብረት የምናድስበት ነገር በተከታታይ የሚለቀቅ ይሆናል። ስለዚህ በዕለቱ ተሰባስበን መዘመር ብቻ ሳይሆን መዘመር አንዱ ነው፣ ከእግዚአብሔር የምናመልክበት ከእግዚአብሔር ጋር ህብረት የምናደርግበት አንዱ አቅጣጫ ነው። ግን ከሱም ደግሞ ሰፋ ባለ መልኩ ከእግዚአብሔር ጋር የገባነውን እግዚአብሔርን የማምለክ ኪዳን ልክ እንደ ኢትዮጵያውያን ሁሉንም አካታች እንዲሆን እየጣርን ነው። ሁላችንም በተካተትንበት መልኩ አምልኮ ኪዳናችንን የምናድስበት፣ እርስ በርሳችን አምልኮ ስንል እርስ በርሳችንም ያለን ግንኙነት እና ከእግዚአብሔር ጋር ያለን ግንኙነት ነው እና ይሄ የክርስቶስ ተልእኮ ቤተክርስቲያን አንድ ትንሽዬ ነገር ነው ለማድረግ የሞከረችው። እዛ የምንመጣ ሰዎች ግን ይሄን ደግሞ አስፍተነው እርስ በርሳችን አገልጋዮች ከተገልጋዮች፣ ተገልጋዮችም ከአገልጋዮች ጋር፣ ቤተክርስቲያናት ከአብያተ ክርስቲያናት ጋር አጥሮችን ትተን እግዚአብሔርን የምናመልክበት፣ የፈረሰ ቅጥር ካለ የምናድስበት እንዲሆን ነው የኛ ጸሎታችንም ዝግጅታችንም ያን የሚመለከት ነው። ስለዚህ ከኮንሰርት ትንሽ ሰፋ ያለ ይሆናል ማለት ነው። Expectation ኣችን ወይም የምንጠባበቀው እዛ ይካፈላሉ ብለን የምንጠብቃቸው የአብያተ ክርስቲያናት መሪዎች፣ አባቶች፣ እናቶች፣ ወጣቶች፣ ሁሉም አይነት የህብረተሰብ ክፍል እንዲገኝ እንፈልጋለን። ለዛ ደግሞ ልዩ ልዩ እንቅስቃሴዎችን የምናደርግበት መርሃ ግብር ነድፈናል። ከሁሉም አብያተ ክርስቲያናት ጋር። እዚሁም ጋር አያይዤ ሁለተኛው የተጠየቀ ጥያቄ አለ። ከአብያተ ክርስቲያናት ከሌሎች ህብረቶች ጋር ምን ያህል የተቀናጀ ነው የሚለው እንዳልኩት መጋቢት 6 የተመረጠበት ምክንያት አለ። አንደኛው የቦታው መገኘት ነው። ቦታው በፈለግነው ጊዜ የሚገኝ አይደለም። ሁለተኛው ደግሞ በዋነኛነት መጽሐፍ ለትውልዳችን ታበረክታለች እህታችን ሊሊ። እንደምታውቁት 33 ዓመት ያህል በመዝሙር ስታገለግል ሁላችን ተባርከናል። ብዙዎች እንደውም ጌታን ተቀብለዋል በእሱ አገልግሎት። ያዘን ተጽናንተናል። ተስፋ የቆረጥን ተስፋችን ታድሷል። እግዚአብሔር በእሷ በኩል ለቤተክርስቲያን ብዙ በረከትን አፍስሷል። አምልኳችን በአብዛኛው በየእሁዱ በየቤተ ክርስቲያኑ የሚደረግ አምልኮ እንደው ባናጋንነው የእሷ መዝሙር ሳይዘመር የሚወጣበት ጊዜ የለም። ስለሆነም ይህን ያህል ዓመታት በታማኝነት በውጣ ውረዶችም ውስጥ ሆና ያገለገለችውን እህት መጽሐፍ ስትጽፍ ከእነዚህ መዝሙሮቿና ከሕይወቷ ጀርባ ያለውን ነገር እንድናውቅ፣ በመዝሙሮቿ ብቻ ሳይሆን በሕይወቷ ደግሞ እንድንማር የሚረዳን ነገር ስትጽፍ በመዝሙሯ እንደተባረክን በመጽሐፏም ደግሞ ለመባረክ እንዲሁም ደግሞ ጌታ ይባርክሽ ለማለት፣ የሁላችን ነሽ ለማለት ሁላችንም እንገኛለን ብለን ተስፋ እናደርጋለን። ማለት ሁሉም አይነት የቤተ ክርስቲያን ማለት የአንድ ቤተ ክርስቲያን ስላልሆነች ማለት ነው፣ ወይም የአንድ ቤተ እምነት ልጅ ስላልሆነች ሁላችን እንገኛለን ብለን እናስባለን። ፕሮግራሞቹም ያን የሚመጥኑ እንዲሆኑ አቅደናል። ይዘታቸውም፣ እንቅስቃሴያቸውም፣ ደረጃቸውም እግዚአብሔር በረዳን መጠን በዛ ልክ እንዲሆን አስበናልና ከኮንሰርት ትንሽ ሰፋ ያለና ጠለቅ ያለ ነው ማለት ነው። ሌላው የመጨረሻው ብዙ አንጋፋ ዘማሪዎች አሉ፣ በጣም የምንወዳቸው፣ በስም እንኳን ብንጠራ ጠርተን የማንጨርሳቸው በጣም የምንወዳቸው፣ ለብዙዎቻችን ለሰባኪዎች ለስብከታችን inspiration የሆኑ፣ ለሕይወታችን መጽናናት መነሳት ምክንያት የሆኑ እጅግ በጣም የምንወዳቸው አሉ። ግን እንደ ክርስቶስ ተልእኮ ቤተ ክርስቲያን ለሁሉም ማዘጋጀት አንችልም። ከሚያዘጋጅ ጋር ግን ለመተባበር በጣም ዝግጁ ነን፣ በቻልነው ሁሉ ማለት ነው። የእሷን ደግሞ ሙሉን ኃላፊነት ስንወስድ ምንድን ነው ቀላል ሆኖ ሳይሆን ተሰባስቦ ሌላውን ድርሻ ሌላው ቢወጣ፣ መጽሐፉን በመመረቁ ሌላውን ነገር በማድረግ ሌላው ቢወጣ፣ እኛ ከበድ ያለውን ምናልባት ለመሰባሰብ አንድ ዓመት ሊጨርስ ይችላል። ልዩ ልዩ ሀሳብ ይመጣል። ብዙ ጣጣዎች ይኖራሉ። የእሷን ደግሞ ፍላጎት ላንጠብቅላት እንችላለን። ስንበዛ የማትፈልጋቸው ብዙ ነገሮች አሉ። ለምሳሌ የኢቨንቱ ማዕከል መሆን አትፈልግም። እናከብራታለን ወይም እንደዚህ እና እንደዛ የሚባል ነገር እንዲኖር አትፈልግም። መጽሐፉ ውስጥ ያለው መልእክት እንዲተላለፍ፣ በዝማሬዎቿ ውስጥ ያሉት መልእክቶች ለትውልድ እንዲደርሱ ነው የምትፈልገው። ሌሎችም እንደዚሁ አሁን በዚህ የማንጠቅሳቸው ብዙ ነገሮች እንዲጠበቁ፣ ከእግዚአብሔር ቃል አንጻር እንዲጠበቁ የምትፈልጋቸው፣ መቆጣጠር የምትፈልጋቸው ነገሮች አሉ። አለመደረጋቸውን መደረጋቸውን እና በዛ ባልን ቁጥር ለቁጥጥር እየከበደን የሚሄድ ሆኖ ስለታየን ጀምረነው ነበር፣ ግን ያን ማስኬድ በጣም አዳጋች ሆኖ ስለታየን እኛ ኃላፊነቱን ብንወስድና ሌሎች ደግሞ አብያተ ክርስቲያን፣ እኛ አሁን ነው የመጣ ነው፣ ግን ለብዙ ዘመን የኖሩ ትልልቅ አብያተ ክርስቲያናት አሉ። እነሱ ደግሞ እንደ አባትነታቸው ቢባርኳት፣ ጌታ ይባርክሽ ቢሏት፣ የሚችሉ ሰዎች መጽሐፉን በማሰራጨት ከጎኗ ቢቆሙ ድርሻችን ተወጥተናል ብለን እናስባለን። ያነሳሳን እሱ ነው። ይህን ይመስላል። Thank you.